ሰላም ሰላም፣ እንዴት ናችሁ ዩናይትዳውያን? እነሆ ዛሬ ዩናይትድን የተመለከቱ መረጃዎችን ልናደርሳችሁ ተገኝተናል። በርከት ያሉ መረጃዎች አሉ ከዩናይትድ ጋር የተያያዙ። እነኛን በዜናዎች ተራ በተራ ወደ እናንተ የምናደርስ ነው የሚሆነው። እንግዲህ አድማጮች፣ በዛሬ የሚጠበቅ ጨዋታ አለ። እንደምታውቁት የዩሮፓ ሊግ ጨዋታ ነው። ምሽት 5 ሰዓት በኦልትራፎርድ ይካሄዳል። ዩናይትዶች ሬንጀርስን የሚያስተናግዱበት ጨዋታ ተጠባቂ ነው። ስለዚህ ጨዋታ አንዳንድ መረጃዎችን አደርሳችኋለሁ። ከጨዋታ ጋር በተያያዘ ወደ ልምምድ የተመለሱ ተጫዋቾች አሉ። እነሱን የምናይ ይሆናል። ከዛ ውጭ የዝውውር መስኮቱ ሊዘጋ በተቃረበበት ወቅት ብዙ ዜናዎች መሰማታቸው የተለመደ ነው። ከክለቡ ይለቃሉ still ተብሎ የሚጠበቁ ተጫዋቾች አሉ። ከዛ ውጭ ይመጣሉ የተባሉ ተጫዋቾችም እንደዚሁ ስማቸው እየተነሳ ነው ያለው። ሊለቁ የሚችሉና ሊመጡ የሚችሉ ተጫዋቾች ማን ናቸው የሚለውን የዩናይትድን መረጃዎች ወደ እናንተ ማደርሳችሁ ይሆናል። አብሬያችሁ የምቆየው መንጌ ነኝ። እስከ ዜናዎቹ ፍጻሜ አብራችሁኝ ቆዩ። Like እና እንዲሁ share በማድረግ እንድታግዙን በአክብሮት እጠይቃለሁ። መልካም ቆይታ። ዛሬ ምሽት 5 ሰዓት ላይ ዩናይትድ ከሬንጀርስ የሚያደርገው ጨዋታ በዩሮፓ ሊግ እጅግ ተጠባቂ የሆነ ጨዋታ ነው። የዩናይትድን የቡድን በዜናዎች ስንመለከት ልምምድ በሰሩበት ወቅት ትላንት ማርከስ ራሽፎርድ ከሳምንታት በኋላ ከ team ኡ ጋር ተቀላቅሎ ልምምድ ሲሰራ እንደዚሁ ታይቷል ማለት ነው። ማርከስ ራሽፎርድ እንደምታውቁት በክለቡ በተፈጠረ አለመግባባት ምክንያት ከክለቡ ዋናው team ርቆ መቆየቱ ይታወቃል። በርካታ ምክንያቶች በዛ ጉዳይ ይነሳሉ። ተጫዋቹ በክለቡ የመቆየትን ፍላጎት እንደሌለው፣ ቡድኑም ቢሆን ተጫዋቹን ለመሸጥ ገበያ ላይ እንዳቀረበው በብዙ ተወርቷል እና ላለፉት ሳምንታት ተጫዋቹ ከዩናይትድ ተጫዋቾች ጋር ልምምድ ሲሰራ አልቆየም። በግል ነበር ልምምድ ሲያደርግ የነበረው። ትላንት ግን ለመጀመሪያ ጊዜ ማርከስ ራሽፎርድ ከሳምንታት በኋላ ከዩናይትድ ተጫዋቾች ጋር ልምምድ ሲሰራ እንዲሁ ፎቶ ታይቷል ማለት ነው። ልቡን ወደ ባርሴሎና አሸፍቶ ነው የሚገኘው። ክለቦች በርካታ ጥያቄ አቅርበውለታል። ከፈረንሳይ፣ ከጀርመን እንደዚሁም ከቱርክ ሳይቀር ተጫዋቹ የማዛወሩ ጥያቄ እንደቀረበለት ግልጽ ነው። ግን ባርሴሎናን እየጠበቀ ይገኛል ነው የተባለው። ባርሴሎናዎች በእርግጥ ተጫዋቹን የማስፈረም ፍላጎት እንዳላቸው ተገልጿል። ትልቁ የባርሴሎና ችግር እንደምታውቁት የ financial fair play ጋር አጣጥሞ ተጫዋቹን የማስፈረም ችግር አለባቸው ተብሏል። ምክንያቱም ከፍተኛ የሆነ ደሞዝ በዩናይትድ ቤት ራሽፎርድ እንደሚያገኝ ይታወቃል። ያንን ደሞዝ ማጣጣም እና መክፈል ደግሞ ለባርሴሎናዎች የሚታሰብ አይደለም። በእርግጥ of course ተጫዋቹ ይሄዳል ተብሎ ቢጠበቅ እንኳን ወደ ባርሴሎና ሙሉ ደሞዙን እንግዲህ ባርሴሎናዎች የሚሸፍኑበት እድል እጅግ በጣም ጠባብ ነው። ግን ዩናይትድም እንደዚሁ ተሳትፎ አድርጎ አብረው ደሞዙን እየሸፈኑ ተጫዋቹን ለማስፈረም ግዴታ balance sheet ኣቸውን ማመጣጠን አለባቸው ባርሴሎናዎች ተብሎ ተገልጿል። ስለዚህ ባርሴሎናዎች በዚህ ጉዳይ ላይ እየሰሩበት ነው ተብሏል። ከዛሬው የኦልትራፎርድ ጨዋታ በፊት ሩበን አሞሪም ጋዜጣዊ መግለጫ በሰጡበት ወቅት፣ ያው እንግሊዝ ጋዜጦች ታውቃላችሁ ርዕሰ ዜና የሚያደርጉትን ነገር ይፈልጋሉ። አሞሪም ከብራይተን ጨዋታ በኋላ በመልበሻ ክፍል አንዳንድ አደረጓቸው የተባሉ ድርጊቶች በበርካቶች መነጋገሪያ ሆነዋል እና ከፈርጉሰን እንደዚሁ ጸጉር አድራቂ የሆነ ቁጣ ጋር እየተነጻጸረ የአሞሪም ጉዳይ ሲወራ ቆይቷል። እንደውም የባሰ ነው ተብሎ ተገልጿል። በዩናይትድ መልበሻ ክፍል ውስጥ የነበረን እጅግ ትልቅ screen TV አሰልጣኙ ሰብሯል በንዴት ከጨዋታው በኋላ ተብሎ ተገልጿል። ይሄ ጉዳይ እውነት ነው ወይ ተብለው አሰልጣኙ ተጠይቀው እንደ ሰው ስሜታዊ እሆናለሁ እና ያንን ማድረጌ ብዙም የሚገርም ነገር አይደለም ብሎ ነው አሰልጣኙ የተናገረው ማለት ነው። እና ድርጊቱን ስለመፈጸሙ አሞሪም በራሱ ባንደበቱ አረጋግጧል ማለት ነው። እና ከአንዳንድ ተጫዋቾች ጋር እንደውም ትንሽ ገፋ ያለ aggressive የሆነ ንግግር እንዳደረገ አሰልጣኙ ተገልጿል። ተጫዋቾቹ ማን እንደሆኑ አልተነገረም። ሩበን አሞሪም ግን በአሰልጣኝነት የእግር ኳስ ሕይወቱ እስካሁን ድረስ አድርጎት የማያውቀውን ነገር ነው ያደረገው ተብሎ በበርካታ ጋዜጦች እንደዚሁ ተዘግቧል። በዛ ያህል የቡድኑን ተጫዋቾች ሲቆጣና ቁጣውን TV screen በመስበር ሲገልጽ አሰልጣኙ ለመጀመሪያ ጊዜ ነው ተብሎ ነው የተነገረው። ዩናይትድ ዝውውር ጋር በተያያዘ የወጣ መረጃ ሊለቅ እንደሚችል still እየዘገቡለት ያለ ተጫዋች አሌሃንድሮ ጋርናቾ ነው እና ይህ ተጫዋች አሁንም ዩናይትድን የሚለቅበት እድል ክፍት እንደሆነ ፋብሪዚዮ ሮማኖ አረጋግጦልናል። ድርድሮች እየተካሄዱ ነው በሚልም ገልጾታል። ናፖሊ የተጫዋቹ አጥብቆ ፈላጊ ክለብ እንደሆነ ይታወቃል እና ናፖሊዎች በአሰልጣኛቸው አማካይነት ተጫዋቹን ቀርበው አውርተውታል። በ video call ም የናፖሊውን አሰልጣኝ እንዳናገረ ነው አሌሃንድሮ ጋርናቾ የተነገረው። ለዩናይትድ ይፋ ያሉትን የ50 ሚሊየን ዩሮ የዝውውር ሂሳብ አቅርበውለታል ተብሏል። Add-ons ን ጨምሮ ማለት ነው። በእርግጥ የትኛው ዋጋ fix እንደሆነና የትኛው add-ons እንደሆነ በዝርዝር አልተገለጸም። ግን በጥቅል 50 ሚሊየን ዩሮ ፓኬጅ ያለው የዝውውር ጥያቄ ነው አቀረቡ የተባለው። ዩናይትዶች ግን ከዚህ በላይ ይፈልጋሉ በሚል ተነግሯል። እዛው እንግሊዝ ውስጥ ቼልሲ የአሌሃንድሮ ጋርናቾ ፈላጊ እንደሆነም ነው የተገለጸው። ከክለቡ ዩናይትድ እና ከተጫዋቹ ካምፕ ጋር ሰማያዎቹ ቼልሲዎች contact እንዳደረጉ በዝውውሩ ዙሪያ እየተነጋገሩ እንደሆነ ነው የተነገረው ማለት ነው። ሶስት ተጫዋቾችን ነው በእርግጥ ቼልሲዎች ለዝውውር በያዙት በሱ ቦታ አሌሃንድሮ ጋርናቾ ከነሱ አንዱ ስለመሆኑ እና ወደዛ ሊያመራ የሚችልበት እድል አሁንም ክፍት እንደሆነ ነው የተገለጸው። ግን አጥብቆ ፈላጊው ናፖሊ ተጫዋቹን ለማስፈረም አሁንም ገፍቶ የሄደ ክለብ ስለመሆኑ ነው የተነገረው። እንግዲህ ናፖሊዎች አሁን ለአሌሃንድሮ ጋርናቾ ካቀረቡት 50 ሚሊዮን ዩሮ ጥቅል ሂሳብ ላይ 20 ሚሊዮን ዩሮ መጨመር አለባቸው ተብሏል። በእርግጥ ዩናይትዶች ተጫዋቹን አንሸጥም የሚል አቋም የላቸውም። ተጫዋቹን ለዝውውር ክፍት አድርገው የፈላጊዎቹን ጥያቄ በመጠባበቅ ላይ ነው የሚገኙት። ሊለቁት ፈቃደኞች ናቸው። እሱን ከሸጡ በኋላ በሌሎች ተጫዋቾች ክለቡን ለማጠናከር እንዳቀዱ ተገልጿል። የ70 ሚሊዮን ዩሮ የዋጋ ተመን አውጥተውለታልም ነው የተባለው። ስለዚህ በናፖሊና በዩናይትድ መካከል ያለው የዋጋ ልዩነት 20 ሚሊዮን ዩሮ ነው ማለት ነው። አሁንም ድርድሮች እንደቀጠሉ ናቸው በናፖሊ በዩናይትድ መካከል ተብሏል። ስለዚህ የተጫዋች ዩናይትድን የሚለቅበት እድል አሁን እንዳለ ፋብሪዚዮ ሮማኖን ጨምሮ አረጋግጦልናል። ከዛሬው ጨዋታ በፊት ደግሞ የክለቡ አለቃ አሞሪም ስለ አሌሃንድሮ ጋርናቾ ተጠይቀው በጨዋታው ላይ ብቻ አተኩሬ መናገር ነው የምፈልገው ብለዋል። በእንደዚህ አይነት ጉዳዮች ላይ ማውራት አልፈልግም ሲሉ የጋርናቾን በክለቡ ለመሸጥ ገበያ መውጣት በተመለከተ ለቀረበላቸው ጥያቄ ምላሹን ሰጥተዋል ተብሏል። ተጫዋቹ ግን ወደ ናፖሊ መሄድ ፍላጎቱ እምብዛም ነው ተብሏል። ወደ ናፖሊ ከማምራት ይልቅ እዛው እንግሊዝ የመቆየት ፍላጎት አለው ተብሏል። ከዚሁ የዝውውር መረጃዎች እንደዚሁ ሳንወጣ አድማጮች፣ በዩናይትድ የዝውውር እንቅስቃሴ ራዳር ውስጥ ያለ አንድ ተጫዋች አለ። ፋብሪሲዮ ሮማኖ ትላንት በፌስቡክ ገጹ ላይ በፖስተው post መሰረት ዩናይትዶች 100% ነው ያለው። እንግዲህ ዩናይትዶች አንድ ተጫዋች ቢያንስ በዝውውር መስኮቱ ላይ ያስፈርማሉ። ያን 100% ሲል አረጋግጦልናል። ይህ ተጫዋች ምናልባት ፓትሪክ ዶርጉ የተባለው ተጫዋች ሊሆን እንደሚችል ነው የተገለጸው። በሊቼ ቤት ነው የሚጫወተው። የጨዋታ history ውን ለማየት ሞክሬ ነበር። ተጫዋቹ versatile ነው፣ በርካታ ቦታዎች ላይ መጫወት ይችላል። ከአጥቂና ከግብ ጠባቂ ውጭ ብዙ ቦታዎችን ከታዳጊነቱ ጀምሮ ሲጫወት ያደገ ተጫዋች ነው እና ዩናይትዶች አሁን ላለባቸው የግራ ተከላካይ ስፍራ ቦታ ይህን ተጫዋች አተኩረው እያዩት ነው የሚመስለው። ያ ቦታ በክፍተት የተሞላ ነው በዩናይትድ በኩል። በእርግጥ ሉክ ሾውም አገግሞ ወደ ልምምድ ተመልሷል የሚል መረጃ ወጥቷል። ግን ቡድኑ በሉክ ሾው ሊተማመን አይችልም፣ ተጫዋቹ በተደጋጋሚ ጉዳት ስለሚደርስበት ማለት ነው። ስለዚህ ሌላ የግራ fullback ተጫዋች ማስፈረም ይኖርበታል። ለዛም ነው የሊቼውን ተጫዋች ለማስፈረም ክለቡ ይፋ የሆነ የዝውውር ጥያቄ አቀረበ ተብሎ በፋብሪሲዮ ሮማኖ ሳይቀር በዚህ ቦታ ላይ አንድ ተጫዋች በእርግጠኝነት ያስፈርማሉ ተብሎ እንዲነገር የሆነው። ይህን ተጫዋች ለማስፈረም ዩናይትዶች ጠይቋል ከተባለ በኋላ የሊቼው ፕሬዚዳንት ዳሚያኒ የተባሉት ሰው ለስካይ ስፖርት ኢታሊያ በዚህ መልኩ አስተያየት ሰጥተዋል። ከዩናይትዶች ጋር እርግጥ ነው ተገናኝተናል ብለዋል።
ይህን ተጫዋች የማቆየት እቅድ እንዳለን ነው ለዩናይትድ ግን ያሳወቅነው። ዶርጉንም ጨምሮ የትኛውንም የክለባችን ወሳኝ ተጫዋች መልቀቅ እንደማንፈልግ ለዩናይትዶች ግልጽ አድርገናል ብለዋል። ነገር ግን ዩናይትዶች ተጫዋቹን ለማስፈረም ለእኛ ይፋዊ proposal በማቅረባቸው ደስተኞች መሆናችንን ነግረናቸዋል። ዋነኛ እቅዳችንና ፍላጎታችን ግን ለጊዜው በሴሪያው መቆየት ነው፣ ለዛም ዶርጉ ያስፈልገናል የሚል ምላሽ ነው እንግዲህ ፕሬዚዳንቱ የሰጡት። ሁለቱ ክለቦች ግን አሁንም እየተነጋገሩ እንደሆነ ተነግሯል። ሊቼዎች ከዝውውሩ የሚፈልጉት 40 ሚሊዮን ዩሮ የሚጠጋ ፓኬጅ ያለው ሂሳብ እንደሆነ ተነግሯል። ዩናይትዶች add-ons ን ጨምሮ 30 ሚሊዮን ዩሮ አቀረቡ ነው የተባለው። ስለዚህ በሁለቱ ክለቦች መካከል የ10 ሚሊዮን ዩሮ ልዩነት እንዳለ ነው የተነገረው። 27 ሚሊዮን ዩሮ ነው ዩናይትዶች በቀጥታ ያቀረቡ የተባለው። Fixed የሆነውን price ከፍ አድርገውታል። 3 ሚሊዮን ዩሮን ደግሞ በ add-ons መልክ ለመስጠት ነው አሰቡ የተባለው። ሊቼዎች ግን add-ons ኡን ጨምሮ ማለት ነው ለተጫዋቾች ዝውውር 40 ሚሊዮን ዩሮ ፈልገዋል። ያን የሚያቀርቡላቸው ከሆነ ተጫዋቹን ለዩናይትድ ይለቁታል ነው የተባለው። ናፖሊዎችም ከዛው ከጣሊያን የተጫዋቹ ፈላጊ ስለመሆናቸው ነው የተነገረው። ግን ናፖሊዎች በርቀት ሆነው የተጫዋቹን የዩናይትድ ንግግር እየተመለከቱ እየታዘቡ ነው ተብሎ ነው የተገለጸው። ጠንከር ያለ ጥያቄ ወይም የገፋ የዝውውር እንቅስቃሴ እንደ ዩናይትድ እንዳላደረጉና ዩናይትድ ቀዳሚ የተጫዋቹ ማረፊያ ሊሆን እንደሚችል ነው የተነገረው ማለት ነው። ሌላው የዩናይትዶች አማራጭ ሊሆን የሚችለው የቀድሞ የአካዳሚያቸው ተጫዋች ነው። አልቫሮ ፈርናንዴስ ተብሎ ይጠራል። ይህን ተጫዋች ለቤኔፊካ ዩናይትዶች ሸጠውታል። ሲሸጡት ግን በሽያጭ ኮንትራቱ ላይ 18 ሚሊዮን ዩሮ ካቀረብን ተጫዋቹን መልሰን እንገዛለን የሚል አማራጭ ስላስቀመጡ ይህን ተጫዋች የማያገኙት ከሆነ ከሊቼ የቀድሞ ተጫዋቾቻቸውን አልቫሮ ፈርናንዴስን መልሶ የማምጣት እቅድ እንዳላቸው ነው የተነገረው። ዶርጉ ምናልባት highlight ኡን አይታችሁ ከሆነ አድማጮች፣ ተጫዋቹ ጉልበት፣ ፍጥነት፣ ቴክኒክ እንደዚሁ የማጥቃትም መከላከልም ላይ ትንሽ ከአልቫሬስ የተሻለ ተጫዋች ያስመስለዋል። ጥሩ ቴክኒክም እንዲሁም የመከላከልም ብቃት ያለው ተጫዋች ነው የሚመስለው። ስለዚህ ተጫዋች እንግዲህ ወደ ዩናይትድ መምጣቱ እርግጥ እየሆነ የሚሄድ ከሆነ በርከት ያሉ መረጃዎችን ወደፊት እንደምናደርሳችሁ ቃል እንገባለን አድማጮች። ይህ ውድ ዩናይትዳውያን የዛሬው ዜናዎቻችን እነኚህን ይመስላሉ። ሁልጊዜም እነኚህን የመሳሰሉ ዜናዎችን እንድናደርሳችሁ like በማድረግ እንድታበረታቱን፣ ሀሳብ አስተያየትም ካላችሁ ከታች comment ላይ አስተያየታችሁን በመስጠት ሁሌም ከጎናችን እንደሆናችሁ እንድታሳዩን እንፈልጋለን። ነገ ደግሞ በሌሎች ዩናይትድን ብቻ የተመለከቱ የክለቦቻችሁን መረጃዎች ይዘን እንገኛለን። እስከዛው ሰላም ሁኑ። Bye bye።